በመናፍስት ሁሉ የትንቢት አገልግሎትን የሚያገለግል በጥንቆላ
ትክክለኛ መልእክት ሁሉ ከእግዚአብሔር ነው የሚል ነገር የለኝም። ልጅቷ ተኝታለች። ከዛ መልአኩ መጣ።
ትነሳለች አልክ።
በቃ እግዚአብሔር አስነስቷታል ብዬ ተናገርኩኝ። ከዛ ከ2 ሰዓት በኋላ ነው ከ3 ሰዓት በኋላ፣ ከ2 ሰዓት በኋላ ልጅቷ ሞተች።
ሐሰተኛ ነቢያት ናቸው ያሉት ወይንስ የተሳሳቱ ነቢያቶች?
በሁለቱም ግን ያን የተሳሳትኩትን ግን ይቅርታ ጠይቄያለሁ።
በዚህ አይነት ተሰብሮ ታውቃለህ፣ ከ church የቀሩ ክርስትናን አልቀበልም ምናምን ሁሉ የሚሉ ሰዎች አጋጥሞኝ ያውቃል።
ተራው የኔ ነው የኔ፣ ተራው የኔ ነው የኔ የሚል ይዘምራል።
Claim ያርግ ሄዶ እዛ መቃብር ቦታ ተራው የኔ ነው ብሎ claim አድርጎ አስቆፍሮ ይምጣ። ምድር ላይ ቆይተሃል ብዙ።
አዎ በጣም እግዚአብሔር ይመስገን። ከአንተ ባልበልጥ።
እኔ አሁን ለምሳሌ አሁን ይሄንን ውሃ ሲቀር እንዲቀየር የሚጸልዩ ሰዎች አሉ። ከዛ ሲቀጥል ወደ ማዕድነትም እንዲመጣ
እሱ ላይ አልደረስኩበትም። ስደርስበት እነግርሃለሁ። እንዴት እገረማለሁ የእጆችህን ፍጥረት ሳስብ ሳለ ሳይ ወደ ታች ከፍ ባለው ተራራ ላይ ምንጩ ሲፈስ ነፋሱ ሽው ሲል። አባ መዓዛ ጋር ምን አልኳቸው? አባ መዓዛ አልኳቸው፣ የቱ ነው ልክ? መዝሙሩ ነው ልክ ወይ ስርዓቱ ነው ብዬ አልኳቸው። እንዴት ሲሉኝ የቤተ መቅደስ መጋረጃ ተቀደደ እንላለን፣ ግን አልተቀደደም። እኛ ገባ እንላለን፣ አልገባም። የሙሴ ሕግ ተሽሯል፣ እዛ ውስጥ የለም። ሕጉ እኛ ውስጥ አለ እንላለን፣ የለም። ታዲያ የቱ ነው ልክ?
ማህሌት ላይ ሆነ በልሳን ተናገርክ።
በቃ አላውቅም፣ ልሳን መሆኑም አላውቅም።
ግን only in that area Muslim evangelism ላይ ብቻ ብቻ ነው።
እሱ ብቻ ላይ አይደለም፣ ሌላው ላይ ይመጣል።
Main ነው አይደል? እሱኛው።
በቃ ይሄ number one አድርጌ የሚሰራው ያንን ነው።
እሺ።
ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰው።
Especially በአሁን ሰዓት ደግሞ you started your own ministry፣ አሁን አገልግሎት የራስህን ጀምረሃል።
ወደዛ አልደረስኩም አላጠመኩም።
With Pastor Kasahun Lemma.
ሰላም ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ የግሎሪ ዞን ሚዲያ ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ጸጋ ከመንፈሳችሁ ጋር ይሁን እያልን ዛሬ ደግሞ እንዲህ ባለ በአዲስ ስቱዲዮ በአዲስ setup ከአዲስ እንግዳ ጋራ ወደ እናንተ ጋር ተደራሽ ለመሆን ተከስተናል። በሚኖረን ቆይታ እጅጉን እንደምትባረኩ እንደ ዘወትሩም እንደምትማሩ፣ እንደምትታነጹበት፣ ለበረከት እንደሚሆን እያመንን በሚኖረን ቆይታ ሁሉ ደግሞ ብዙዎች አብረውን የበረከታችን ተካፋዮች እንዲሆኑ ከናንተ አንድ ነገር አስቀድመን እንጠይቃለን። ቻናላችንን subscribe ያላደረጋችሁ subscribe ማድረግ ቤተሰብ ሁኑን። ሁልጊዜ ፕሮግራሞቻችን ወደ እናንተ እንዲደርሱ የደወል ምልክቷን መጫናችሁን አትርሱ። እንዲሁም ደግሞ ብዙዎች በዚህ አገልግሎት ተደራሽ እንዲሆኑና የተጽዕኖ ስፋታችን ለብዙዎች በመልካም ሁናቴ እንዲደርሳቸው share በማድረግ ፕሮግራሙን ቪዲዮንም like በማድረግ እንድትጀምሩ ከወዲሁ በጌታ ፍቅር አሳስባችኋለሁ። ጸጋ ይብዛላችሁ። መልካም ቆይታ እያልኩኝ የዛሬው እንግዳዬ እና መላው የስቱዲዮ ባለሙያዎች እንዲሁም ታዳሚዎቻችንን ከልብ አመሰግናለሁ። ጸጋ ይብዛላችሁ። መልካም ቆይታ። የዛሬው እንግዳዬ በብዙ ዘመን ቆይታ የማውቀው እንዲሁ በአገልግሎት በሀገር ውስጥም ከሀገር ውጭም አብረን ብዙ ቦታዎች ላይ በእኛም አጥቢያ ቤተ ክርስቲያን ውስጥ በመምጣት የእግዚአብሔርን ጸጋ አብረን የተካፈልን የተወደደ የእግዚአብሔር ሰው ነቢይ ጌታቸው ተሰማ ይባላል። ሙሉ ስምህን እንዳለን የጠራሁት ማለት ሚዲያ ስለሆነ ማለት ነው። እና ለመጀመሪያ ጊዜ እናቴ ከወለደችኝ እንደዚህ ስጠራ አይደል?
ለመጀመሪያ ነው።
አዎ፣ ምክንያቱም የሆነ አንዳንድ ጊዜ ጌችዬ ጌች ምናምን ስትባባል ኖረ አንድ ጊዜ formal ስትሆን ጭንቅ ነው የሚለው። ተሳስቼ ይሆን እንደ የሌላ ሰው ስም የጠራው እንዳይመስለኝ ብዬ ነው። ልክ ነኝ የጠራሁት አይደል?
ትክክል ነው። አንዳንድ ጊዜ እንደዚህ ስጠራ የሌላ ሰው ስም ይመስለኝና ዞር ብዬ ሌላ ሰው ይመስለኛል።
አንተም እንደዛው ትመስልሃል።
ብዙ ሰው ጠርቶኝ ስለማያውቅ።
ጌች ምናምን አብዛኛው።
አዎ፣ እንዴ ጌታቸው ተሰማ ተብዬም አላውቅም።
አሁን እኔን ራሱ አሁን እነዚህ ሲጠሩኝ ፓስተር ካሳሁን ለማ ሲሉኝ የሆነ አንድ ዳጎስ ያለ ፈርጠም ያለ የሆነ አንድ ተለቅ ያለ ሰው ከጎኔ በኩል ያለ ነው የሚመስለኝ። እና formal እና informal የሆነው ነገር አብዛኛው ነገር informal ኡ ደስ ይላል መሰለኝ። የሆነ family feel እንዲኖርህ ያደርጋል።
ቀለል ለማለት።
እና informal የሆነው ነገር more የ family feel ይሰጣል። Good. እንግዲህ welcome ብያለሁኝ በመላው ተመልካቾቻችን አድማጮቻችን ስም እንኳን ደህና መጣህ ብያለሁ ጌቺ።
እግዚአብሔር ይመስገን፣ እንኳን ደህና ቆያችሁ።
ስለዚህ ካሁን በኋላ ጌቺ እያልኩ ልቀጥል።
በፈለግከው፣ እሱ ነው የሚመቸኝ።
እድሜ ይስጥልኝ፣ ከእንጀራ ጋር አመት አመት ያደርስልን፣ መተናነጣቸው የከርሞ ሰው ይበለን እንደሚባለው እንደሱ ብለን እንጀምራለን። ግን ምን የጋበዝንህን ውሃ አላነ
ለእኔ ይሁን አይሁን አላውቅም።
ለምንድን ነው?
ዝም ብዬ ነው ጸበል ይሁን ውሃ ይሁን ስላላወቅኩኝ ዝም ብዬ ነው ያየሁት። ምን እንደሆነ ስላላወቅኩኝ።
ስለ ጸበልም ቢሆን ውሃም ቢሆን ጸበል ውሃ አይደለ? ውሃ ጸበል አይደለ?
ምን እንደሆነ ስላላወቅኩኝ።
ስለዚህ አመስግንና በሱ ስለሱ አላመሰገንክም። አሁን ማዕድ ቢሆን በእርግጠኝነት እናመሰግን ነበር።
የተባረከ ይሁን።
የማዕዱ ክፍል አይደለም፣ ውሃ ፈሳሽ ስለሆነ ነው።
ዳንኤል መልካም መንፈስ ስላለው እግዚአብሔር ይባረክ።
ለግልህ?
ለእኔ አይደል የቀረበልኝ?
ግን የጋራ ነው፣ የጋራ ማዕድ ነው። አብረን እንድንቆርስ አብረን እንድንቋደስ ነው። ግን
የሚበላ የለማ፣ እኔ አላየሁም። የሚበላ አላየሁም።
ይሄ የምግብ ክፍል አይደል እንዴ? ውሃ ፈሳሽ በመሆኑ ነው እንዴ?
የተባረከ ይሁን ብዬ እኮ ጠጣሁት።
ለምግብም እንደዚሁ ነው። በቃ ይህችን ብቻ ነው የምትለው።
ያው ነው። የቤቱ ስርዓት ካለ ንገረኝ። በቤቱ ስርዓት እሄዳለሁ። የቤቱ ስርዓት ካለ።
እኔ አሁን ለምሳሌ አሁን ይሄንን ውሃ ሲቀርብ እንዲቀየር የሚጸልዩ ሰዎች አሉ። ከዛ ሲቀጥል ወደ ማዕድነትም እንዲመጣ
እሱ ላይ አልደረስኩበትም። ስደርስበት እነግርሃለሁ። ስላልደረስኩበት አላውቀውም። ስደርስበት እነግርሃለሁ። አልደረስኩበትም። በደረስንበት እንመላለስ አይደል መጽሐፉ? ስለዚህ አልደረስኩም። እዚህ ላይ አልደረስኩም።
ግን ቀይረህ አታውቅም? ጸልየህ ውሃ?
አላቅም፣ አላቅም። ውሃ ሆኖ ሲጠጣ ሲስማማኝ ነው የማውቀው። እኔ ቀይሬ አላቅም። አልደረስኩም። እሱ
ማለት እኔ አሁን ከነቢይ ጋር ስለተቀመጥኩኝ የግዴታ የሆነ ነገር ይሆናል ብዬ
እኔ የሚቀየር እኔ አላየሁም። እኔ አላየሁም። H2O ነው፣ H2O ነው። መጽሐፉ ላይ ሲቀየር አይቻለሁ። እኔ ላይ ግን አይቼ አላቅም።
ለሱ
ለፈውስ ነው ምናምን፣ ግን ይሄንን እንትን ምን ይሁን ምን ያርግልን?
ምን ይሁን ወድጄዋለሁ።
በቃ ሰጥቶናል። በቃ ምን እናርገው እንግዲህ?
በቃ።
ምን ያርገው? በቃ እግዚአብሔር የሰጠን ይሄንን ነው፣ እንድንጠጣው ነው። በቃ አስፈላጊ ሲሆን ይቀይረዋል። እንግዲህ እኔ አላቅም። እንግዲህ እዚህ ቤት ተቀይሮ ከሆነ፣ ቀይረ ከሆነ ንገረኝ፣ እኔ እስማማለሁ። ግን ቀይሬ ስለማላቅ፣ አብሮኝ የሚጸልዩም ሰዎች ቀይረው አይቼ ስለማላቅ፣ መጽሐፍ ቅዱሴ ላይ ብቻ ግን አይቻለሁ። ኢየሱስ የቀየረውን አውቃለሁ። ከዛ በተረፈ ሌላ ቦታ የተቀየረ እኔ አይተህ ከሆነ ንገረኝ። እኔ በደረስኩበት አይደለ፣ ሰው በደረሰበት አይደል ይመላለስ የተባለው። ስለዚህ የደረስኩበት
ማለት እነሱ ወይ መስክሩ። እኔ እኮ ምንም እኮ አላልኩኝም፣ ግን ከሆነ ውሃውን ወደዛ ነገር እንቀይረው ወይ።
እናንተ ጋር ይቀየራል። እዚህ ተቀይሮ ያውቃል ወይን አርጋችሁት ወይ የሆነ ነገር አርጋችሁት ከሆነ አላውቅም። ግን እንትን ምንድን ነው፣ tea bag ከከተትክበት ግን ይቀየራል።
ምን?
Tea bag እንትን የሻይ ከከተትክበት አዎ፣ ቀዝቃዛም ይቀየራል።
የሻይ በቀዝቃዛው።
እሱ ቀይ ይሆናል ምናምን። የቀየረም ደግሞ ካለ ንገረኝ። እኔ ዘንድሮ ብዙ ነገር ስለሚሰማ እኔ አላውቅም።
ግን በ normal ውሃ ግን ስታገኝ እንደዚህ ውሃ ሰው ሲሰጥ ምናምን ምግብ እንደ ሲሰጥህ እንደምትጸልየው ትጸልያለህ? የአብዛኛው ሰውን
No፣ አይ፣ እገዛለሁ፣ ከሱቅም ልግዛ፣ በጌታ በኢየሱስም የተባረከ ይሁን ብዬ ነው የምጠጣው። በቃ ማንኛውም ጊዜ እንደዛ ነው ማለት ነው። የተለየ ጸሎት
እንጂ አሁን ለማዕዱ እንደሆነው ጌታ ሆይ ይህንን ማዕድ ስለሰጠ እናመሰግንሃለን፣ ላጡ ለተራቡ አስብላቸው፣ ይሄን ምግብ ላይ እጁን የሚዘረጋ ክፉ እየተሰበረ ይሁን፣ ማዕዴን ለማሰናከል የሚመጣ የጠላት አሰራር ምናምን የሚሉ አሉ።
እሱ እናንተ የደረሳችሁበት ነው፣ እኔ ያልደረስኩት
አይደለም። አይ፣ ምግብ ላይ seriously ረጅም ሰዓት ይጸልያል።
እኔ እንደዛ አይቼ አላቅም፣ አልደረስኩበትም። እኔ እሱ ላይ አልደረስኩም፣ እሱ ላይ አልደረስኩም። የደረስንበትን አይደል የምናወራው።
እሺ፣ በጣም ግን ቆንጆ ውሃ ነው።
አዎ፣ እግዚአብሔር የፈጠረው ሁሉ ቆንጆ ነው። እንዴት እገረማለሁ የእጆችህን ፍጥረት ሳስብ ሳለ፣ ሳይ ወደ ታች ከፍ ባለው ተራራ ላይ ምንጩ ሲፈስ ነፋሱ ሽው ሲል፣ ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ፣ ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ። ጥቅጥቅ ባለው በደኑ ስመላለስ የወፎችን ዝማሬ ስሰማ፣ ሳይ ወደ ታች ከፍ ባለው ተራራ ላይ ምንጩ ሲፈልቅ ነፋሱ ሽው ሲል፣ ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ፣ ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ። ክርስቶስ ኢየሱስ በታላቅ ክብር መጥቶ ይዞኝ ሲሄድ ደስታዬ እንዴት ይሆን? እዚያም ለእርሱ በምስጋና ዜማለሁ ለታላቁ ግሩም ኃያል አምላክ። ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ፣ ነፍሴ ላንተ መዝሙር ታዜማለች። ኃያል ግሩም ታላቅ አምላክ።
You በጣም it's wonderful እኮ በጣም። ይህንንማ ስንዘምረው የኖር ነው። እጅግ አስደናቂ መንፈስ፣ አስደናቂ መልእክት ያለው ዝማሬ ነው። ከእንግሊዝኛ ወደ አማርኛ የተመለሰ መዝሙር ነው።
የተመለሰ ነው። አዎ የተመለሰ ነው። በጣም I love it።
አብዛኛው
እንደዚህ ስብሐት ለአምላክ በስመ አብ ነፍስ አይቀርልኝ። ከልቤ የምወደው መዝሙር ቢኖር meaningful የሆነ ነው፣ targetful የሆነ ጊዜ ዘመን የማይሽረው ወጥ የሆነ መዝሙር ነው እና
በጣም በዚሁ አጋጣሚ እንደው ከአሁን ዘመን ዝማሬዎች እና ሁል ጊዜ የሚባል አለ ከቀደምት ዝማሬዎች መካከል ተብሎ በንጽጽር ይቀመጣል እና ጸሎትም ላይ church ም ላይ ምናምን ሲዘመር ብዙ ጊዜ አገልግሎትም ላይ የቀደምቶቹን ትመርጣለህ። ወደዛ ጋር የማዘንበል ነገር አለ።
የድሮ ሰው ስለሆንኩ ነዋ። የድሮ ሰው ነኝ።
ምድር ላይ ቆይተሃል ብዙ።
አዎ በጣም እግዚአብሔር ይመስገን። በጣም ከአንተ ባልበልጥም ረጅም ዘመን ከአንተ ባልበልጥም ግን ኖረናል።
አይ ረጅም ጊዜ ምድር ላይ የሰነበትክ ግን
አዎ ሰንብተናል። እንግዲህ እንዴ ከዚህ በላይ ምን ይመጣል? ከዚህ በላይ
በእውነት
ቀለም የለውም እንጂ ቀለም እኔ አይ እድሜውን ተው፣ እድሜው almost እኮ ወደ እንትን ልንጠጋ ነው ወደዛ።
ስንት ዓመቱም? እሺ በቁጥር ወደ ሙሉ ቁጥሩ
አይ ሙሉ ቁጥር ገብተናል፣ ግን ወደ ሆነ ነገር ልንጠጋ ከጥቂት እርምጃ በኋላ እኮ 60 ገባለሁ እኮ አንተ ጌታ ምስክሬ ነው።
በእውነት በላይ
እንዴ ከጥቂት እርምጃዎች በኋላ እኮ 60 ነን።
ደስ ሲል የመድኃኔዓለም ስጦታ እኮ ነው።
በጣም በጣም amazing።
እሰይ ክብሩ ይስፋ፣ እግዚአብሔር ይመስገን። የሚገርም ጌች መቼ ጌታን አገኘ?
በ1979።
1979 አበስ ገበርኩ። ስንት ዓመት ማለት ነው አሁን በጌታ ከሆንክ?
37 ዓመት እንደዛ ነው። 37 ዓመት
በአገልግሎት ሙሉ ጊዜ በስንት ጊዜ?
አገልግሎት ዝም ብሎ አገልግሎት ከሆነ በ82 ነው የጀመርኩት። Almost 79 ጌታን አገኘሁኝ። መካነ ኢየሱስ እንጦጦ መካነ ኢየሱስ ነኝ። እዛ ጌታን actually ያገኘሁት ጌታን ያገኘሁት በመካነ ኢየሱስ እንትናን ታውቃቸዋለህ? ወንጌላዊ መካኒሳ መካነ ኢየሱስ ነው ያገኘሁት ጌታን ያገኘሁት። ጌታን የተቀበልኩት መካኒሳ ነው። እንዲህ ሰው መስክሮልኝ ምናምን አይደለም፣ ዝም ብሎ እሱ ሌላ ታሪክ ነው። እሱ ነው ግን ከ82 ጀምሮ እንጦጦ መካነ ኢየሱስ አገለግላለሁ። ምንድን ነው የሚባል ይሄ ድቁና መስተንግዶ፣ የመጀመሪያ አገልግሎቴ መስተንግዶ ነው። በቃ ከመስተንግዶ ጀምሮ ከ82 ጀምሮ አግኝቼ አገለግላለሁ።
Okay። በነቄስ ነገራ ዘመን በሚባለው ዘመን ውስጥ ነበርክበት?
መኮንን ነገራ፣ ወንጌላዊ መኮንን ነገራ በሳቸው እጅ ጌታን ተቀበልኩ። በሳቸው እጅ አዎ።
በሳቸው እጅ ነው ጌታን ያገኘኸው።
79 ላይ ይኸውልህ እንዴት መሰለ ማህሌት የሚባል ነገር ታውቃለህ? እዛ ውስጥ ስለነበርክበት ታውቃለህ። እና ትንሽ ልንገርህ እሱን በቃ ትንሽ 5 ደቂቃ ምትሆን 2 ደቂቃ በምትሆን ልንገርህ።
እሺ።
ስሉስ ቅዱስ ሆይ ሥጋዊ ላልሆነ አጽናናችሁ ለጌትነታችሁ ለግርማዊነታችሁ ክብር ይገባችኋል። ኦ ስሉስ ቅዱስ ሆይ ምስጋና፣ ክብር፣ ውዳሴ ይገባችኋል እንላለን። ማህሌት ተቆሞ ነው እና ከዛ ምን ይላል እዛ ላይ? የሙሴ ሕግ ለሕጋችሁ ስፍራዋን ለቀቀች፣ ሕጋችሁን በልባችን አኖራችሁ። የቤተ መቅደስ መጋረጃ ለሁለት ተቀደደ፣ እኛም መግባትን አገኘን። ኦ ስሉስ ቅዱስ ሆይ ምስጋና፣ ክብር፣ ውዳሴ ይገባችኋል እያልን እንዘምራለን። እና ይሄ የምንዘምረው ቅድስት የሚባል አለ። ታውቀው እንደሆነ ስደተኛ መድኃኔዓለም ይባላል። ከተፈሪ መኮንን ጎን ያለ እዛ ነው ያደግኩት። እና እዛ ቤተክርስቲያን ላይ እያለን አደባባይ አለ፣ ቅድስት የሚባል አለ፣ ሊፍት የሚወርድበት እዛ ጋር። ከዛ አባ መዓዛ የሚባሉ አባት አሉ። የዛን ጊዜ የደብሩ ምክትል ስራ አስኪያጅ ወይ ደግሞ ምክትል የደብሩ አለቃ ናቸው፣ ምክትል ናቸው። እና እሳቸውን እየዘመርን እያለ ድንገት አቆምኩ። ማንም ሰው መስክሮልኝ አይደለም። ከተወለድኩ ጊዜ ጀምሮ እኔ ዓለማዊ ነገር አላቅም። ዓለም ጠይም ናት፣ ጥቁር ናት፣ ቢጫ ናት አላቅም። ምንም ነገር ዓለምን አላቅም። ስለ ዓለም ብጠይቀኝ ምንም የማውቀው ነገር የለም። ምንም ይሄ ነበረኝ፣ እንደዚህ ነበርኩኝ፣ በልቻለሁ፣ ጠጥቻለሁ፣ እንትን አድርጌያለሁ፣ ጨፍሬያለሁ፣ ምንም አላውቅም ምንም። እና እንደወረደ የሚባል ታውቃለህ፣ እርጥብ እንደዛ ሰው ነኝ። እና እዛም ኦርቶዶክስም ሆኜ ጠጥቼም እንትን ብዬም አላውቅም ምንም።
ዘኬ ቤትም ገብተህ አታውቅም?
ትገባለህ፣ እዛው እንትን አለ አይደል፣ ገዳም አይደል ያለው፣ ገዳም ውስጥ ትገባለህ። ገዳም ሲገባ ያው የሚበላውን ትበላለህ፣ የሚጠጣውን እና ሲጠጡ እነሱ ሲጠጡ አልጠጥቼ አላውቅም። ቅራሪ እንኳን ጠጥቼ አላውቅም በዘመኔ። እና አባ መዓዛ ጋር ምን አልኳቸው? አባ መዓዛ አልኳቸው፣ የቱ ነው ልክ? መዝሙሩ ነው ልክ ወይ ስርዓቱ ነው ብዬ አልኳቸው። እንዴት ሲሉኝ፣ እንዴ የቤተ መቅደስ መጋረጃ ተቀደደ እንላለን፣ ግን አልተቀደደም። እኛ ገባ እንላለን፣ አልገባንም። የሙሴ ሕግ ተሽሯል፣ እዛ ውስጥ የለም። ሕጉ እኛ ውስጥ አለ እንላለን፣ የለም። ታዲያ የቱ ነው ልክ? የሆነ ክብሪት የምትጭረው አለ አይደል? እንደዚህ የሚጫር በቃ እንደዛ የተጫረብኝ እንጂ መስክሮልኝ ጌታን ተቀበል ተብዬም አይደለም። ከዛ እሳቸው ጌታ ይባርካቸው ልኩማ አሉኝ እላቸዋለሁ። መዝሙሩ ነው ልኩ፣ ይሄ ልክ አይደለም ግን መዝሙሩ ነው ልኩ አሉኝ። ከዛ በኋላ ማድረግ የሚገባኝን ነገሩኝ። ከዛ ጋሽ መኮንን ጋር ወንጌላዊ መኮንን ያገለግሉ ነበረ። እዛ ሄድኩኝ፣ ተላኩኝ። ከዛ የሚወስደኝ ሰው ወሰደኝ። አልረሳም፣ ቅዳሜ ቀን ነገር ነው፣ ቅዳሜ ነው፣ ቅዳሜ መሰለኝ። እና ፈውስ ፕሮግራም የሚደረግበት ጊዜ ነበረ። መካኒሳ በጣም ኃይለኛ revival የነበረበት ጊዜ ነበረ እና ሄድኩኝ። ነጠላዬን እንደለበስኩ ነው እንደያዝኩኝ። የዛን ጊዜ በሱ ነጠላ እንደሄድኩኝ ታክሲ ወርደክ በእግር ረጅም ይኬዳል። አቦ ማዞሪያ አለ አይደለ? አቦ ጋር ትወርዳለህ። ከዛ በኋላ ያለው የእንጨት ድልድይ ነው። እንዳሁኑ መንገድ የለ ምናምን የለ። በ15 ሳንቲም እዛ ድረስ የምትሄደው። ከዛ እዛ ትገባለህ። ታችኛው ሰሚናሪ ግቢ ውስጥ ነበረ እና ሰው ሁሉ ሞልቶ ግቢው ሞልቶ በገመድ እንደዚህ እንደዚህ ታስሮ ነው ያለው እና አላዩኝም እሳቸው። እና ሰውየው የሚያስተናግደው ሰውዬ አትገባም አለኝ። አይ ቄሱን አገናኘኝ አልኩት። ማንን? ተጽፎን የሰጠኝና እንደዚህ ስለ ማንን? ከዛ እሳቸው በ mic ነው በማይክሮፎን ነው እና አስገባው አስገባው አሉ። እኛም ብዬ ብንል እሱ ይልክልናል አሉ። ጌታ አዎ አላየኋቸውም።
Prophecy ነው።
መድረክ ላይ ነው ያሉት። እኔ ውጭ ነኝ። ሰውየው ነው የከለከለኝ አስገባኝ ብዬ። ከዛ ምን ላድርግልህ አሉኝ። ግና ጌታን አስቀብሉኝ የመጣሁበትን ቅድም እንደነገርኩ ነገርኳቸው። ከዛ ጸለዩልኝ። ወደ እኔ ትንቢት ይሁን ምን ይሁን አላውቅም የዛን ጊዜ አሁን ነው የሚገባኝ። ከዛ ወደ 18 ነገር ነገሩኝ። እነሱ ለካ ነቢያቱ የትንቢት መንፈስ ነው። እሱን ነገሩኝ። በቃ አብሮኝ ይዞኝ ሄደ ልጅ አለ ደጀኔ ይባላል። ከእሱ ጋር ሰማን ሄድን። ከዛ እግዚአብሔርን ማምለክ ጀመርኩኝ። ቅዳሜ ቅዳሜ እዚህ እመጣለሁኝ። ከዛ እሁድ እሁድ ደግሞ ሌላ ቀን ደግሞ ሰንበት ትምህርት ቤት አለ አይደል? እዛ ቤተክርስቲያን ሰንበት ትምህርት ቤት ደግሞ ያገኘኋትን እዚህ የሰማኋት የቀመስኳትን እዛ ሄዳለሁኝ። ከዛ ቅዳሴ 3 ሰዓት ያልቃል። ፌስታል አለ ማልቦሮ የሚባል ፌስታል ትዝ ይልህ እንደሆነ በእሷ ነጠላዬን ጥቅልል አድርግና እዛ ከትና እንጦጦ ሁለት shift ነው ያለው። ሁለት shift ነው። የሁለተኛው shift ላይ ባሱ እዛው በር ላይ ነው የሚቆመው፣ እንጦጦ በር ላይ ዘልዬ ግብት እላለሁ አለና ፎቅ ላይ ተደብቄ ማንም ሳያየኝ ሰው ሁሉ እስኪወጣ ጠብቄ እወጣለሁ። እንደዚህ 79ን እንደዚህ ያሳለፍኩኝ 80 አካባቢ 80 ምናምን ላይ በትክክል ደህንነትን ተማርኩኝ። ከዛ 82 ተመርቀን አገልግሎት ደህንነት ትምህርት ጨርሼ አገልግሎት የሚባለውን
ተጠመቅ?
ተጠምቄያለሁ። መጀመሪያ በ40 ቀን ተጠምቄያለሁ። በመንፈስ ቅዱስ ተጠምቄያለሁ።
ነገር እንዴት ነው ነገር አፈላለጊ?
እንዴ ልታጣላኝ እኮ ነው። እኔ እንትን ነኝ እኮ ሉትራን ነኝ። Lutheran Pentecostal የሚባል ታውቃለህ? Lutheran Pentecostal፣ ሉትራንም ነን ፔንቴኮስታልም ነን። አሁን እናንተ ፔንቴኮስታል ነው እሱ የምትሉት የምታደርጉትን እንጂ እኛ ሉትራንም ነን ፔንቴኮስታልም ነን።
ይሄ ሉት ፔንታ
በለው እንደፈለክ በለው።
እሺ።
እና የሚገርም ግን አንድ ሳልነግርም አላልፈው ማንም ሰው እጅ ጭኖ መንፈስ ቅዱስን አልሞላኝም።
ማንም እዛው ኦርቶዶክስ እያለሁ ነው የተሞላሁት። እዛው እየቀደስን ማህሌት ላይ ቆመን ነው ጌታን መንፈስ ቅዱስ የተሞላሁት። በልሳን የተናገርኩት።
ማህሌት ላይ ሆነ በልሳን ተናገርክ?
በቃ አላውቅም፣ ልሳን መሆኑም አላውቅም።
So ታዲያ እንዴት ብለህ ታዲያ እንዴት ጸለይክ? ዝም ብሎ ብቻ ቀጠለ?
በቃ ዝም ብሎ መጣ። ከዛ እንጦጦ መጣሁ። አሁን ስሙንም አልነግርህ ሰው አቁም፣ ይሄ የሰይጣን መንፈስ ነው አለኝ።
ያኔ እነ ቄስ በሊና እዛ በሚያገለግሉበት ሰዓት
ይጸልዩልኛል፣ ይሄዳለሁ እኮ። አሁን ቄስ በሊና በግል እኮ ማግኘት ጀመርኩኝ። አሁን ጋሽ መኮንን ልከዋቸው፣ ጋሽ መኮንን እሱ ጋር ቄስ በሊና የሚባል አለ፣ እሱ ጋር ሄድ ብለው እሳቸው ጋር ሄጄ ቢሮ አውርቻቸው፣ ከዛ እሳቸው ይከታተሉኛል። እዛው ያለሁኝ አንዱ ሙሉ ጊዜ አገልጋይ ነውና ይሄ የሰይጣን መንፈስ ነው አለኝ። በስመ አብ ብዬ በቃ አዘንኩ። ከዛ ቄስ በሊና ነገርኳቸው። የሰይጣን መንፈስ አለብህ አለኝ ይሄኛው ልጅ አልኳቸው። አንተ ጋር ንጹህ የእግዚአብሔር መንፈስ ነው ተወሱን አሉ። በቃ ከዛ በኋላ በመንፈስ ቅዱስ መናገር የጀመርኩት ጌታን ተቀብዬ በ3 ወር በአራተኛ ወሬ።
እኔ አንድ ነገር እንደው challenge ላድርግህ። አሁን ተመልካቾችም አዳላለት ነው የሚሉት።
ማንን?
እኔን አሁን ይሄንን ባልፍህ።
እሺ።
አሁን የ Lutheran Pentecostal Lutheran ነኝ ብለኸኛል።
እሺ።
Especially በአሁን ሰዓት ደግሞ you started your own ministry። አሁን አገልግሎት የራስህን ጀምረሃል። አሁን ታጠምቃለህ?
ወደዛ አልደረስኩም፣ አላጠመቅኩም።
እሺ፣ ካስተማርካቸው በኋላ ግን ታጠምቃለህ አታጠምቅም?
እሱን ቀን ይፈተዋል።
አሁን ሰዎች ወደ ጌታ መጡ። ከመጡ በኋላ የጥምቀት ትምህርት አታስተምሩም? አሁን ባለህ ministry በጀመራችሁት አገልግሎት ውስጥ?
ባለኝ ministry ወደዛ አልደረስኩም። የሚመጡ ካሉ ይጠመቃሉ። አሁን እስላሞች አሉ፣ ይጠመቃሉ። በደንብ በደንብ እስላሞች አሉ፣ አሁን የሚጠመቁ አሉ። ግን ገና ወደ ጥምቀት ገና
አልደረሱም እኮ። ሲደርሱ ግን
የደረሱም አሉ፣ የደረሱ አሉ፣ የደረሱ አሉ። ወደ ተወሰነ ሰዎች የደረሱ አሉ፣ ተጠምቀዋል።
አጥምቀሃል?
አዎ።
ስለዚህ አሁን ሉተራን ነበርክ። ስለዚህ አሁን ወደ
ሙስሊም ናቸው። በደንብ ስማ፣ ከሙስልምና ነው ወደ ጌታ የመጡት። እነዚህን ሰዎች አጠመቅኩኝ።
እነዚህ ሰዎች ከሌላ ቤተ እምነት ከመጡና መጠመቅ እፈልጋለሁ ካሉስ?
ይውል Of course.
ታጠምቃቸዋል? ስለዚህ by any means ያመነ የተጠመቀ ይድናል የሚለውን መርህ አሁን ሙሉ እያደረግከው ነው የምታገለግለው።
Of course.
እሱን ማወቅ ፈልጌ ነው። ምክንያቱም confused እንዳይሆኑ።
ምንም confusion የሚፈጥር ነገር የለም።
የ Lutheran branch ስላልሆነ አሁን የጀመርከው አገልግሎት የ Lutheran branch አይደለም።
አይደለም።
ስለዚህ በዚህኛው Pentecostal line ውስጥ ስለሆነ ያለው፣ ስለዚህ ሰዎች ሲመጡ ጌታን ይቀበላሉ እንደ አዲስ። እነዛ ሰዎች የድህነትን ትምህርት፣ ነገረ ድህነትን በደንብ ከተማሩ በኋላ ከዛ የሚቀጥለው ደረጃ እንዳልጠመቅ የሚከለክለኝ ምንድን ነው የሚለው ጥያቄ ነው የሚነሳው።
Of course.
ስለዚህ ወዲያውኑ ወደ ጥምቀት ይሄዳሉ። ስለዚህ ወደ አጥማቂነት ተሸጋግረሃል ማለት ነው።
ጌታን የተቀበሉ ኢማሞች አሉ፣ ኡስታዞች አሉ። በአብ በወልድ በመንፈስ ቅዱስ ያምናሉ፣ ይማራሉ። ለጥምቀት የደረሱትን እናጠምቃለን፣ ይጠመቃሉ።
ምን ነው ሙስሊሙ ላይ ያተኮርክብኝ አሁን?
አሁን focus አድርጌ የምሰራው እሱ ላይ ነው የምሰራው፣ እየሰራ ያለው።
ግን በዛ እነሱ ብቻ እየመረጥክ ብቻ አታስገባም።
ቆይ።
አገልግሎት ላይ እነሱም ይመጣሉ።
እየመጡ ያለው more እየሰራን ያለ ነው። እንትን አለ አይደል? የምሰራበት area አለ አይደል? በቃ በምሰራበት እንጂ ባልሰራሁበት ቦታ ላይ ሄጄ አላቦካም። የምሰራት ቦታ ላይ target ያደረኩት ፕሮግራም አለኝ። በዛ ላይ ነው የምሰራው።
ግን only in that area Muslim evangelism ላይ ብቻ ብቻ ነው?
እሱ ብቻ ላይ አይደለም፣ ሌላው ላይ ይመጣል።
Main ነው አይደል? እሱኛው።
በቃ ይሄ number one አድርጌ የምሰራው ይሄንን ነው። በዚያ በኩል የሚመጣም ይኖራል እኮ።
ለነሱም እድል አላቸው።
አላቸው፣ ሁሉም አለው።
እሱን ለማረጋገጥ ነው። ለምን አንዳንዴ እንደዚህ አይነት interview ዎች ላይ በምንቀርብበት ጊዜ ሰዎች clear የሆነ ነገር እንዲይዙ ከኛ ይጠብቃሉ።
እና ያንን ነገር ደግሞ ዝም ብለን አወዘጋግበናቸው እንዳናልፍና ለሌላ የክርክር ምዕራፍ በር ከፋች እንዳንሆን ከሚል እሳቤ ተነስቼ ነው። ምህረት ይደረግልኝ በዚሁ አቅጣጫ። ማለት የመንፈስ ቅዱስ ሙላቱ አሁን ሲመጣ የዛኔ ልክ ጌታን በልብ ውስጥ ስታነግስ ቦታ አልወሰነውምና ኦርቶዶክስ ቤተ ክርስቲያን ውስጥ ሆነ ማህሌት ላይ ሆነ ልሳን ስትናገር የተፈጠረብህ ያ feeling፣ paradigm shift ኡ ወይም እውነተኛ የሆነ የለውጥ የክርስቶስ የፍቅር የለውጥ ልብ እንዴት አድርገህ ነው መግለጥ የምትችል በዛን ሰዓት?
ወይኔ እሱ በጣም የተለየ ነው። ኢየሱስ የዛን ሰዓት ላይ የማረሳበት ሁለት ወይ ሶስት ነገር ልንገርህ። ሰንበት ነው ቀኑ። እኔ ልሳን መሆኑንም አላውቅም፣ እናገራለሁኝ።
እውቀቱ የለህም ስለ ልሳን?
ምንም።
ብቻ ዝም ብለህ ነው የምትናገረው?
ምንም ልሳን መኖሩንም አላውቅም። እውነትም በናገር እኔ አንድ ነገር ግን አውቃለሁ፣ እግዚአብሔርን እወዳለሁ። የምፈልገው እግዚአብሔርን ብቻ ነው። አባቴ በረጅም ዘመን ኖሮ ነው የወለደኝ፣ ረጅም እና የእድሜውን አጋማሽ ከሄደ በኋላ ነው የተወለድኩት። እና ለዚህ ነው ስወለድም በቃ የእግዚአብሔር ቤት አገልጋይ እንደሆን ነው የተፈለገው። እና የኔም ጥማቴም ረሃቤም ናፍቆቴም እግዚአብሔር ብቻ ነው። በዚህ ሁሉ ዘመን ግን እዛ ስኖር ተሳስቼ Bible አንብቤ አላቅም። በቃ የምነግርህ እውነት መጽሐፍ ቅዱስ አንብቤ አላቅም። ቤት ግን አለ፣ አባቴ ከኃይለ ሥላሴ የተሰጡት ከእጃቸው የተቀበረ መጽሐፍ ቅዱስ አለ። አንብቤው አላቅም፣ ግን አለ። ይኸው ሲወራ ሲሰበክ ትሰማለህ፣ ከሰንበት ትምህርት ቤት ትሰማለህ፣ ከዛ ገድላ ገድሎችን ታነባለህ ካሉክ። ከዛ ውጪ ምንም የማውቀው ነገር የለም።
ያ የለውጡ መንፈስ።
እሱ የእግዚአብሔር መንፈስ ሲመጣ አላቅም። የነበረው ደስታ ለቅሶ ነበረኝ፣ የማላቀው ደስታ አለኝ። ይህንን መሆኑን የሚያውቁት አንድ ቄስ ብቻ ናቸው። ቅድም የነገርኩህ አባ ማዛ ብቻ ናቸው የሚያውቁት። አሁን ይወቁኝ አይወቁኝ አላቅም። የዛን ጊዜ በጣም I'm so kid፣ በጣም ልጅ ነኝ። እንግዲህ ከ37 ዓመት በፊት እንግዲህ የሚያዩት ከሆነ እሳቸው የሚያስታውሱ እንደሆነ አላቅም። እና ያ ነው እና የነበረው ደስታ። I have no word for that moment.
የዛን ሰዓት ይዘመሩ የነበሩ መዝሙሮች ምን ትዝ ይልሃል?
የት ኦርቶዶክስ?
አይ፣ አሁን ልክ መተህ ወደ ወንጌላውያኑ ከተቀላቀልክ በኋላ።
ያሻገረኝ በድል ያወጣ የሚል መዝሙር የዛን ጊዜ ይዘምር ነበር። አዲስ ነበረ፣ አዲስ ነበረ እና የማረሳው ካሴቱ ቴፕ ሳይኖረኝ በፓናሶኒክ ካሴት እንዲነጭ ካሴት ገዝቻለሁ።
ቴፕ አልነበረህም?
እኔ ታለኝ እኔ በዛን ጊዜ ጌታን አገኘሁኝ፣ ተባረርኩ ከቤት እኮ። ከዛ በኋላ እኮ መከራ ከ80 ምናምን ጀምሮ መከራ እንደ ገብስ ቆሎ ነው የታሸሁት እኮ በቃ። እና በጣም ያላለፍኩት ነገር የለም በቃ እና በጌታ በማግኘቴ።
በጣም እኮ የሚገርም መዝሙር ነው። እስኪ ዘምረው። ዛሬ ዘማሪ ሁሉ አረኩ።
ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰው። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰው።
ይሄ እንደ እያሻገረኝ እኛም መጀመሪያ ልክ ስንወጣ በጣም ብዙ እንዘምረው የነበረ መዝሙር ነውና ለእኔም ልዩ ትርጉም አለው። Anyway፣ አሁን ጌች አገልግሎት ሲጀምር የነቢያት office በነቢይነት normal ተጠርቶ ነቢይ ነህ ሳይባል እነ ቄስ መኮንን ነገራ፣ እነ ቄስ በሊና ያንን prophetic office ኡን የሚመስል ነገር አንቀሳቅሰዋል። የሚመስል ብቻ ሳይሆን practically የእውነት የሆነ፣ okay። ይሄ ሁሉ ጸጋ በህይወቶ ሲገለጥ የነበረው ወይንስ በምንድን ነው፣ በምን office ውስጥ ነው ብዬ ስላቸው እኔ ወንጌላዊ ነኝ ብለው specific በወንጌላዊነት ነው ራሳቸውን እንዳስቀመጡ የነገሩኝ።
ልክ ነው የሚሉት፣ ሁልጊዜም የሚሉት ይሄንን ነው። ሁልጊዜም የሚሉት እኔ ቄስ አይደለሁ ወንጌላዊ ነኝ ይላሉ።
ነቢይም አይደለሁኝም ወንጌላዊ ነኝ ይሉኛል።
እንግዲህ እሳቸው እንደዛ ብለዋል። እንግዲህ እሳቸው ብትጠይቀው ጥሩ ነበረ። ግን እሳቸው በመካነ ኢየሱስ ነቢይ አገልግሎቱ እንጂ እንዳለ ነብይ አትቀበልም።
እሳቸውን ጠይቅ።
መካነ ኢየሱስ አገልግሎቱ እንዳለ እንጂ የምታውቀው።
ከየት አመጣኸው ታዲያ? ነቢይ ጌች እንዴት ተባልክ?
እሺ፣ ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ ውሃ ስጭኝ አላት። አንተ አይሁዳዊ ስትሆን ምናምን አለችውና በአምስት ባሎች ነበሮች ምናምን ምናምን ብሎ ከጠየቃት በኋላ ነብይ እንደሆንክ አያለሁ አለችው። በቃ ነኝ አለ አይደለም ያላት። ስራክ ነው ስምህን የሚሰጥህ። ከስምህ ስራህን አታገኝም። ስራህ ግን ስምህን ይዞልህ ይወጣል። ይሄ ነው ምልክ።
ስለዚህ
አገልግሎትህ ነው ስምህን ይዞልህ የሚመጣው እንጂ ስምህ አገልግሎትን አያመጣም። አገልግሎት ስም አይደለም። ሐዋርያ ስለሆንክ ሐዋርያ ተብለህ ስለተጠራ የሐዋርያ ነገር ላይኖርህ ይችላል። ከምንም ነገር በላይ የሚቀድመው ስምና ከስም በላይ ስራ ነው። ስራክ ነው ስምህን የሚያመጣው እንጂ ስምህ ስራህን አያመጣም። ይሄንን ነው የምልህ።
የ church ordinational pattern በሚለው ወይንም የቤተ ክርስቲያን የስያሜ፣ የ office፣ የአገልግሎት አሰጣጥ መስመርን በተመለከተ ነው። ለምን አሁን አብዛኛው ጊዜ ብዙ በመካነ ኢየሱስ ወይም በ Lutheran church ውስጥ ያሉ አገልጋዮች ቤተ ክርስቲያኒቷ ከምትሰጣቸው ወይም ያ ተቋም ከሚሰጣቸው የቢሮ ስያሜ ይልቅ ማህበረሰብ አብሮ በአገልግሎታቸውን ፍሬ አይቶ፣ የአገልግሎታቸውን ጸጋ አይቶ የሰጣቸውን ነገር ይዘውት ሲሄዱበት አያለሁኝ። ብዙ መጥቀስ ስለምችል አሁን ላይ ስማቸውን ባላነሳም እና ከዚህ የተነሳ በዛው በመካነ ኢየሱስ ቤተ ክርስቲያን ውስጥ ሆነ እያገለገልክ ግን በመላው ዓለም ላይ አንተን የሚያውቁ ሰዎች ነቢይ ጌች ብለው ነው የሚያውቁ።
ትክክል።
ሌሎችም በዛ ውስጥ እማቃቸው ጥሩ ወዳጆቼ፣ በቅርብ የማቃቸው በርቀት የማቃቸው አገልጋዮች እንደነዚሁ አይነት ተመሳሳይ ስያሜዎች ያላቸው አውቃለሁኝ። እና መካነ ኢየሱስ ደግሞ በራሷ ወይም በ Lutheran form of administration ወይም የ leadership pattern ውስጥ ስያሜዎችን ነቢይ ብሎ የመሰየም፣ prophet ብሎ የመሰየም trend የላትም።
ሐዋርያም ነብይም የለም።
አዎ፣ ሐዋርያም የለም፣ ነቢይም ወንጌላዊ አለ።
ነብይም ወንጌላዊ አለ። ከዛ መጋቢ ነበረ።
መጋቢ ያው ፓስተር የሚል ነገር።
መጋቢ ይባል ነበረ። አሁን ወደ ቄስነት promote ሆኗል።
ወደ ቄስነት ነው በዛ ውስጥ
ከዛ በተረፈ ሌላ የለም። ግን አሁን ሚሽነሪ የሚል አለ። ስሙን ሚሽነሪ ያሉት እንጂ እዛውን apostle።
ተጣርሳችሁ አታውቁም? አሁን አብዛኛውን ጊዜ እዛ መጥተው በ office ደረጃ ነብይ ጌች ሲባል እኛ ነብይ አናውቅም ብለው ወይም ይሄንን ነገር officially ተናገር ተብለህ አታውቅም?
እኔ እንደዚህ አላውቅም፣ እንደዚህ አላውቅም። እኔ አለ ወይ ተብሎ ሰዎች መጥተው ይጠይቃሉ።
እሺ።
ነቢይ ጌችን ፈልጌ ነው ይላሉ። አልመጣም ነው የሚሏቸው።
የሚገርም ነው። Okay፣ አንድ ነገር ላንሳ።
ግን አንድ ጊዜ ግን በቤተ ክርስቲያን መሪዎች ተጠይቄ አውቃለሁ። ማን ነው ነቢይ ብሎ ordained ያደረገህ ተብዬ ሽማግሌዎች መጥተው ጠይቀውኛል። ያሉትን ሂዱና ጠይቁ። እኔ በግሌ ነኝ ብዬ አላወራውም። ግን ሰዎች ያዩትን ግን መጥተው ግን ነው ብለው ሲናገሩ ነበር። እንዳሴድ ይህንን የምለው እንጂ ስሙን ለሚፈልጉት ስጣቸው፣ ህይወቱን ግን እኔ እፈልጋለሁ። እኔ ህይወቱን መኖር እፈልጋለሁ። ነብይም በለው ሐዋርያም በለው ኑሮውን ነው የምፈልገው። እነሱ አይደለም ስላሉ አይደለም አይደለም ነውም ስላሉ አይደለም የሚሆነው።
አሁን አብዛኛውን ጊዜ በዚህን ሰዓት ላይ ይሄ የነቢያት office እና ስያሜ በጣም sensitive ነው።
በትክክል።
ከዛም የተነሳ አሁን ሁሉም ሰው በአንድ ወቅት ላይ ወንጌላዊ ነበር። በጣም brand የሚባለው ስያሜ ወንጌላዊ ነበር። የሆነ ሰዓት ላይ ፓስተር ሆነ፣ የሆነ ሰዓት ላይ apostle ሆነ። አሁን ደግሞ በተረኝነት ደግሞ ቦታውን ደግሞ የተቆናጠጠው ነብይ ነው።
ከ season ጋር እንደሆነ ነው የማስበው። ግን እኔ ጥሪ promotion ነው ብዬ አላምንም። ጥሪ promotion አይደለም።
Thank you.
ከሆነ ነገር ወደ ሆነ ነገር፣ ከዛ ሙሉ ጊዜ አገልጋይ፣ ከሙሉ ጊዜ አገልጋይ ወደ ወንጌላዊነት፣ ከወንጌላዊነት ፓስተርነት፣ ከፓስተርነት እንዲህ የሚባል ነገር መጽሐፍ ቅዱስ ላይ የለም፣ የለም። አላነበብኩም፣ አልደረስኩበትም። Promotion ነው ብዬም አላምንም። ከሆነ ነገር ወደ ዘን አታድግም። ሰው ለምንድን ነው እንደሚያደርገው ብለህ ብትጠይቀኝ አንድ ነገር መጀመሪያ የተጠራለትን ጥሪ ምን አይነት ጥሪ እንዳለው አለማወቁ ነው። ይህን ደግሞ ሄደህ መጽሐፍ ቅዱስ ላይ ማንበብ ብቻ ነው። ያለ ቦታ ቆመህ ስም ልትይዝ ትችላለህ። ያለ ቦታ ያለ ስፍራ ቆመህ ስሙን ልትይዝ ትችላለህ። ቦታው ላይ ስትደርስ ግን ሲገልጣል። ፊልጶስን ተመልክተው አሁን ለምሳሌ ያለ ቦታው ስም የያዘ መንፈስ ነበረበት፣ የሆነ ነገር ነበረበት። ከዛ ዲያቆን አደረጉት። ድቁና ግን ጥሪው አይደለም። ስለዚህ ይሄ በነበረው መበተን ፊልጶስ ሄዶ ወደ አገልግሎት ሲገባ ትክክለኛው ስራ ላይ ገባ። ምን የሚለው ወደ አገልግሎት ወንጌላዊ ወደሚለው የወንጌል አገልግሎት ውስጥ ገባ። ከዛስ በኋላ እነ ጳውሎስ ሲናገሩ በወንጌላዊ ፊልጶስ ቤት እንደዚህ ያለን ይናገሩት መጽሐፉ ያወራል። እና ቀድሞ ግን ማን ነበር ስትል ዲያቆን ነበረ። ይሄ ነው የሚገባኝ እኔ። እና እኔ ወደ ሆነ ነገር ሰው ያድጋል የሚል ነገር የለኝም። ትልቁ ነገር ሰው ጥሪውን በትክክል ማወቅ ነው። ሰዎች ነው ስላሉም አይደለም።
አሁን ምንድነው እየሆነ ያለው ነገር መሰል፣ አሁን በኢትዮጵያ ቤተክርስቲያን ውስጥ ያለው አንዱ administrational chaos ወይም አስተዳደራዊ ቅውሰት አለ። የአስተዳደራዊ ቅውሰት ምንድን ነው? Somebody ይነሳና በቤተ ክርስቲያኑ መካከል ካሉት አገልጋዮች መካከል ቤተ ክርስቲያኒቷ ምንም አይነት ስያሜ የሚሆን የአገልግሎት ድርሻ መገለጫ የሆነ ስም ሳትሰጠው ራሱን በሆነ ፖስተር ላይ እንደዚህ በሉኝ ወይም የእግዚአብሔር ሰው እንደዚህ በሉኝ ወይም ነቢይ በሉኝ ወይም እንደዚህ በሉኝ ብሎ ስያሜ ለራሱ ይሰጥና ከዛ በኋላ ያንን ነገር ወደ ቤተ ክርስቲያን አምጥቶ በተጽዕኖ ያንኑ ነገር እነሱ ላይ ይጭነዋል። ይሄ አሁን የተለመደ ነገር እየሆነ መጥቷል። እና በዛው ስንሄድ እንዲህ የመማማሪያ መድረክ እንደመሆኑ መጠን ይሄንን office ኡ ከሚሰራበት ሰው መስማትና ያንን ሁኔታ ፈር እንዲይዝ ማድረግ አንዱ ይጠበቃል። ከዚህ የተነሳ እንደነዚህ አይነት አካሄዶች ከዛ በኋላ ተነስቶ ወይ ሁለት ትንቢት ይናገራል ምናምንና ከዛ በኋላ I am prophet ይላል። ወይ የዛ ሰውዬ እኮ ቤተክርስቲያን ያስቀመጠችው ቦታ አስተማሪነት ይሆናል፣ ወይ የ deacons office ውስጥ ሊሆን ይችላል። ስለዚህ ሰውየው ራሱን እኔ ነኝ ስሜን የማወጣው፣ አበበ ብዬ ከነገርኳችሁ አለ አንድ ወንድም፣ አበበ ብዬ ከነገርኳችሁ ነው ከበደ ነህ እንዴት ትሉኛላችሁ? እኔ አበበ ነኝ አለ። ስለዚህ ቤተ ክርስቲያን እጅ ጭነው በጾም በጸሎት ለይተው ለዚህ አገልግሎት መንፈስ ቅዱስ ለዩልኝ ብሏል ብለው ሐዋርያት ሥራ ምዕራፍ 13 ላይ እንዳለው የቤተ ክርስቲያንን authority ና order የማያከብሩ በዚህ መንገድ ደግሞ ለመሄድ የማይፈልጉ ሰዎች አሉ።
ትክክል
ለነሱ አንድ ነገር ማለት ስለሚያስፈልግ ነው።
ኢየሱስ ነብይ ነኝ ሐዋርያ ነኝ አላለም። ስራው ነው የሚገልጥህ። ስራው ሰዎች አንተ ላይ የሚያዩት ነገር ነህም አይደለም፣ እሱ ነው ትክክለኛው ብዬ ማምነው እሱ ነው። ትልቅ ስም ይዘህ ትንሽ ኑሮ የምትኖር ከሆነ ምንም አይጠቅምም። የስምህን ያክል ኑሮ ይጠበቅብሃል። የስምህን ያክል አገልግሎት ይጠበቅብሃል። እኔ እውነት ለመናገር ትንቢት የተናገረው ሁሉ ነብይ ነው ወይ ብትለኝ እኔ አይደለም ነው የምልህ። አይደለም። የተነበየው ሁሉ ነብይ ከሆነ አገር ሁሉ ነብይ ነው፣ ቤተክርስቲያን ሁሉ ነብይ ነው። አይደለም።
የነቢይነትና የትንቢት መንፈስ የሚባለው መጀመሪያ ሁለቱን scattered ማድረግ፣ ሁለቱ ለሁለቱን split ማድረግ ወሳኝ ነገር ነው። ለሁሉም በክርስቶስ ኢየሱስ ላመነ ጠቅላላ የተሰጠ መንፈስ አለ። የትንቢት መንፈስ ተሰጥቶናል ይላል። እሱ አለ። እግዚአብሔር ደግሞ እነዚህን ደግሞ ነቢያት ብሎ ደግሞ እግዚአብሔር በጥንቷ ቤተክርስቲያን ደግሞ የሰጣቸው ሰዎች አሉ። በ Old Testament የተሰጡ ሰዎች አሉ። አዲስ ኪዳን ላይ ደግሞ በጥንቷ ቤተክርስቲያን በኢየሩሳሌም ባለችው ቤተክርስቲያን ደግሞ እግዚአብሔር ለቤተክርስቲያን ስጦታ ሰጠ። እነዛ አስተማሪዎች ናቸው። አሁን ለቤተክርስቲያን የተሰጡ ሰዎች እነዚህ ናቸው። መቀበል አለመቀበል የቤተክርስቲያን ድርሻ ነው። እግዚአብሔር ግን ሰዎቹን ሰጥቷል። መጋቢነት ስጦታ ነው። አንተን የተሰጠው ሰውዬ ነው የተሰጠው። የትንቢት መንፈስ ግን እዚህ ላሉት በሙሉ ላይ ሊመጣ ይችላል። በፊልጶስ ቤት ውስጥ ደናግሎች ነበሩት ይላል አይደል? ሴቶች ልጆች አሉት ይላል። ግን እነሱ ላይ ደግሞ ነበረ ነቢያቶች ነው የትንቢት መንፈስ ነበረባቸው። እነሱ እያሉ ግን አጋቦስ መጣ ይላል። እና አጋቦስ አይደል የሚለው መጥቶ ግን አጋቦስ ግን በመካከላቸው ቆመ ይልና ከዛ በኋላ እሱ ነብይ ነበር እና ይናገር ነበር ይላል። ይኸውልህ ይህንን እንመለከትና ለስማችን ከምንሮጥ ይልቅ ለህይወት ብንሮጥ አዋጭ ነው። ስም ትልቅ ቦታ አያደርሰንም። የስምህን ያክል የማይጠበቅብህ ከሆነ ኪሳራ ነው። ሐዋርያ ተብለህ፣ ነቢይ ተብለህ፣ መምህር ተብለህ፣ መጋቢ ተብለህ፣ ወንጌላዊ ተብለህ በስም ልክ የሚጠበቀውን ህይወት የማትኖር ከሆነ፣ የሚጠበቅበት ነገር የማትለቅ ከሆነ ኪሳራ ነው። ግን ነቢያትም ሐዋርያትም ትልቁ አገልግሎታቸው አንድና አንድ ብቻ ነው፣ ክርስቶስን መግለጥ ብቻ ነው። ክርስቶስን ማብራት።
አሁን ላይ በቤተ ክርስቲያን ውስጥ ያሉት በአብዛኛው የኢትዮጵያ ቤተ ክርስቲያንን የሚሆን በዓለም ላይ ያለችው አሁናዊቷ የቤተ ክርስቲያን መልክ ላይ የምታያቸው አገልግሎቶች ውስጥ ትንቢት ተናጋሪ ነው ወይንስ ነቢይ ነው የምታውቀው?
ሁለቱም አለ። ግን ትንቢት የተናገረ ሁሉ ነብይ ነው ወይ? በተለይ እኔ አይደለም ብያለሁ፣ ደግሜ እነግራለሁ፣ አይደለም። የትንቢት መንፈስ ለሶስት ነገር ይመጣል አይደለ? መጽሐፍ ቅዱስ እንደሚነግረን ለማነጽ ይመጣል፣ ከዛ ለመምራት ይመጣል፣ ለመምከር ይመጣል፣ ከዛ ለማበረታታት ይመጣል። ይሄ ነው የትንቢት መንፈስ የሚመጣባቸው። በአንደኛ ቆሮንቶስ ምዕራፍ 14 ላይ ለነዚህ case ኦች ለነዚህ ምክንያቶች ይመጣል ነው የሚለው። አይዟችሁ ይላችኋል የሰራዊት ጌታ እግዚአብሔር፣ እንትን ናችሁ ይላችኋል፣ እኔ ከእናንተ ጋር። ይሄ ማነጽ ነው ወይ ደግሞ ማበረታታት ነው። ለዚህም ይመጣል። ነብይ ግን መንገድ ነው የሚያሳይህ። አገር ላይ የሚገባ ሰው ነው። ጣልቃ የሚገባ ሰው ነው። መንፈስ አይደለም፣ ሰውየው ነው። ስጦታ ተደርጎ እግዚአብሔር የሰጠው ያንን ነው።